የ business to business ወይም የንግድ አጋርነት ግንኙነት ማድረግ የሚፈልጉ ወገኖች ካሉ አሁንም በራችን ክፍት ነው። ከዚህ በተጨማሪ ደግሞ የሚድሮክ ኢንቨስትመንት ግሩፕ ዋና መስሪያ ቤታችንን መጥተው ሀሳባቸውን፣ አስተያየት ካላቸው መስጠት ይችላሉ። እኛ የህዝብ ሀብት ነን። እኛ የህዝብ ልጆች ነን። ስለዚህ ሚድሮክ የህዝብ ሀብት ነው፣ የሀገር ሀብት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። በዛሬው ዝግጅታችን ሚድሮክ ለሀገር የሚድሮክ ሳምንት አውደ ርዕይ በሚሊኒየም አዳራሽ እየተካሄደ ይገኛል። ሀሩን ሚዲያም በቦታው ተገኝተናል። ዝግጅቱ ምን እንደሚመስል ወደ ውስጥ በመግባት እናስቃኛችኋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛል።
ሚድሮክ ለሀገር አውደ ርዕይ በአዲስ አበባ በሚሊኒየም አዳራሽ ተካሄደ። ከሀገራችን ግዙፍ ኩባንያዎች መካከል አንዱ የሆነውና በሼህ ሙሐመድ ሁሴን አሊ አላሙዲን የተመሰረተው ሚድሮክ ኢንቨስትመንት ግሩፕ ሚድሮክ ለሀገር በሚል መሪ ቃል ድርጅቱ እየሰራቸው ያላቸውን ስራዎች የሚያሳይ አውደ ርዕይ በሚሊኒየም አዳራሽ ከነሐሴ 26 ጀምሮ ለ6 ቀናት እስከ ጳጉሜ 1 ድረስ በማካሄድ በድምቀት ተጠናቋል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ሚድሮክ እንደ አዲስ ከተደራጀ 5 ዓመታትን ያስቆጠረና የገቢና ወጪ ምርቶችን በከፍተኛ ጥራት በማምረት ለሀገር ኢኮኖሚና እድገት ከፍተኛ አስተዋጽኦ እያበረከተ እንደሚገኝ ገልጸዋል።
እነዚህ ድርጅቶች ዛሬ በታክስ ትልቁ ከፋይ ነው ሚድሮክ ኢንቨስትመንት ግሩፕ። በኤክስፖርት አምራች ትልቁ exporter ነው ሚድሮክ። ኤክስፖርት ስል እንዳያሳስታችሁ ከነጋዴዎቹ ጋር አይደለም ራሴ የማወዳድረው፣ ከአምራቾች ጋር ነው። አምርቶ ኤክስፖርት በማድረግ የመንግስት ልማት ድርጅትም ይሁን የግልም የሚወዳደረን የለም። የስራ ፈጠራ 79 ሺህ ሰራተኛ አለን። የሰራተኛ አያያዝ አቶ ካሳሁን ፎሌ እዚህ ያሉ የሰራተኛ ኮንፌዴሬሽን ፕሬዝዳንት ችግሮች ሲኖሩ እንኳን እንዴት እንደምንፈታ ያውቃሉ። የእኛ ድርጅት ሰራተኞች በራሳቸው ተነሳስተው እኛ የዚህ ድርጅት ባለቤት ነን የሚል motto ለጥፈው የሚሰሩ ነው። ስለዚህ በሰራተኛና አሰሪ አያያዝ ላይ አሁን ላይ ከየትኛውም ተቋም የተሻለ ነን እንላለን። የመንግስት ግዴታ በመወጣት ከየትኛውም ተቋም የተሻለ ነን እንላለን። ከሰራተኛ አያያዝ ከየትኛውም ተቋም የተሻለ ነን እንላለን። ሌላ ግን ለህዝብ ከምናደርገው ገበያ ማረጋጋት፣ ለምሳሌ ምርት እጥረት ሲኖር እንደ ድሮ ሚድሮክ ዘመድ አይከብርበትም። አከፋፋይ ሆኖ የ CEO ያጎት ልጅ ወይም ባለቤት ሌላ አከፋፋይ ሆነ አትከብርበትም። እንቁላል ሌላ ቦታ 20 ብር ስለተሸጠ ኩዊንስ 20 ብር አይሸጥም። ራሱ ኩዊንስ ማንም ሸማች ደርሶ እንዲገዛው እናደርጋለን እጥረት ያለውን እቃ። በገበያ ማረጋጋት መንግስት በደርግ ጊዜ ጀምሮ ኢትዮጵያ ችርቻሮ ንግድ፣ ኢትዮጵያ ጅምላ ንግድ፣ አሁንም ድረስ ያለ ኢትፍሩት ካደረጉት በጣም በተሻለ ትንሿ ኩዊንስ አድርገዋለች። ነጋዴ ስለነበርኩ ችርቻሮን ስለማቅ በደንብ አውቀዋለሁ፣ ያደግኩበት ነው። እኛ የምናመርተውን ተውት። መንግስት ስኳር አምርቶ ለህዝብ ሲያከፋፍል በሸማቾች በኢትፍሩት ያከፋፍላል። ኪሎ አይደርሰውም። 3 ኪሎ ተብሎ 2 ኪሎ ይደርሰዋል። እሱም ለነጋዴ ይሸጣል። የኩዊንስን ደንበኞች ጠይቁ። በመንግስት ተመን ማከፋፈል የቻለ ተቋም የመንግስትን ስኳር ኩዊንስ ብቻ ነው። ይሄ ስኬታችን ነው ብለን እናምናለን። ነገር ግን ስኬታችንን በጣም አጉልተን እኛ የምናደርገው ከሁለት ነገር ነው። አንድ፣ የያዝነው resource ትልቅ ነው፣ በጣም ትልቅ። ሼክ መሐመድ ለ30 ዓመት ያጠራቀሙት ሀብትን ይዘናል። ከዛ በላይ resource የለም።
ስለዚህ በዋናነት ትልቁ የእሳቸው concern የሰው ኃይል መቅጠር ነው። በተለይ የተማረውን የሰው ኃይል ስራ አጥ እንዳይሆን ማድረግ ነው። ሁለተኛው የኢትዮጵያ ኢኮኖሚ ቀስ እያለም ቢሆን እየተከፈተ private sector ኡ ትልቅ ተጽዕኖ ፈጣሪ እንዲሆን ማስቻል ነው። ለዛ ፈርቀዳጅ መሆን መቻል ነው የሚፈልጋል። በሶስተኛ ደረጃ የውጭ ኢንቨስትመንት ወደ ኢትዮጵያ እንዲመጣ ማስቻል ነው። በዚህ lobbying ኣቸው ኢትዮጵያ ውስጥ ብቻ አልነበርም። የሳውዲ አረቢያውን ንጉስ አብደላን የሳውዲ አረቢያ food security program ይቀረጽ እና እንደ ኢትዮጵያ ካሉ ሀገሮች ሳውዲዎች invest አድርገው አፍሪካ ሀገር ለሳውዲ የሚሆን ግብአት ለምግብ የሚሆን እርሻ ይመረት በሚል እኔም involve ያደረኩበት ኮሚቴ ተቋቁሞ የሳውዲ East Africa Investment Forum ተብሎ የምስራቅ አፍሪካ ሀገሮችን ለመጀመሪያ በሚል የሳውዲ ሚኒስትሮች ባሉበት ሙሉ ወጪውን እሳቸው ችለው summit ተደረገ። በዛ summit የተነሳ የሳውዲዎች በሳውዲ መንግስት ፋይናንስ ተደርገው አፍሪካ ሀገር invest እንዲያደርጉ በሳውዲ ንጉስ ህግ እንዲወጣ አደረጉ። በዛ ከኢትዮጵያ ይልቅ ሱዳን የበለጠ ተጠቅማለች። በአሁን ሰዓት ያሉት ሱዳን ውስጥ ያሉ ትልልቅ እርሻዎች ከዛ initiative የመጡ ነው። እኛ ሀገር ነገሮች በፈለግነው መልኩ አልሄዱም። በዋናነት የሼክ መሐመድ ፍላጎት ብዙ ሰው ማስደሰት ነው። ማንም የቀረባቸው ሰው የሚያውቀው ነገር ጠይቋቸው ባያምኑበትም እምቢ ብለው አያውቁ። ሆቴል ፕሮጀክት ግንባታ ሳይጠናቀቅ ከአቶ መሸሻ ጋር እርሻ አፋር አካባቢ ጀምረው ደርግ ወድቆ ኢህአዴግ ስልጣን ላይ ሲገባ ኢንቨስትመንቶቻቸው በመጀመሪያ በቅንነት አልተመለከተም ነበር። ነገር ግን privatization የነፃ ገበያ ኢኮኖሚ ስለታወጀ እሳቸው ብዙ ነገር ለማድረግ ፈልገው ነበር። አቶ ተፈራ ዋልዋ በህይወት አሉ፣ መመስከር ይችላሉ። የሸራተን ሆቴል ግንባታ እንዲቆም ነው የተደረገው። መስጊድ ነው ተብሎ ታስተውሉ እንደሆነ የሸራተን ballroom ምንም አይነት pillar የለውም፣ ምሰሶ የለውም። እንደ ሂልተን ብትሄዱ በዚህም በዚህም ምሰሶ አለ። ልቅ ስለሆነ የተሆነ መጥፎ አመለካከት ያለው ሰው አመራሮች መስጊድ አልፍሬድ የሚባል ስዊድናዊ project manager ኡ በደንብ justify አድርጎ ስራው እንዲቀጥል ተደረገ። እሳቸውም ቅሬታ ነበራቸው። በሌላ ነገር ደግሞ የሽግግር መንግስቱ ጊዜ የመንግስት ስርዓቱን ብዙ ሰው ይቃወም ነበር። እሳቸው ፖለቲካ ላይ መንግስትን መደገፍ እንጂ መቃወም ተገቢ አይደለም ብለው የሚያምኑ ሰው ናቸው። ነገር ግን የሀገር celebrity የነበሩ ሰዎች ለምሳሌ
በአይነቱ የመጀመሪያ የሆነው የሚድሮክ ኢንቨስትመንት ግሩፕ የሚድሮክ ለሀገር አውደ ርዕይ ሚድሮክ ለሕዝብ ምን እያበረከተ እንደሚገኝ ለማሳየት ያለመ መሆኑን የሚድሮክ ኢንቨስትመንት ግሩፕ የሚዲያና ኮሚኒኬሽን ኃላፊ አቶ ሁናቸው ታዬ ለሀሩን ሚዲያ ተናግረዋል። አክለውም የሕዝብ የሆነው ሚድሮክ ኢንቨስትመንት ግሩፕ እየሰራቸው ያላቸውን ስራዎች ለማየት ተሳታፊ ለሆኑ የህብረተሰብ ክፍሎች ምስጋናቸውን አቅርበዋል።
መላው የኢትዮጵያ ሕዝብ፣ ለአዲስ አበባ ነዋሪዎች ያቀርባል። እነዚህ መርሃ ግብሮች በቀጣይም ተጠናክረው ይቀጥላሉ። አዳዲስ ፕሮጀክቶችን ጨምረን ደግሞ በሚቀጥለው ዓመት እጅግ ከፍ ባለ ደረጃ እንደዚህ አይነት አውደ ርዕይ ይዘን እንቀርባለን። እውነት ለመናገር ይህንን ፕሮግራም፣ ይህንን አውደ ርዕይ መጥተው የጎበኙትን በሙሉ በጣም እናመሰግናለን። በቀጣይ በሌላ ፕሮግራም እንገናኛለን። ግን ደግሞ የ business to business ወይም የንግድ አጋርነት ግንኙነት ማድረግ የሚፈልጉ ወገኖች ካሉ አሁንም በራችን ክፍት ነው። ከዚህ በተጨማሪ ደግሞ የሚድሮክ ኢንቨስትመንት ግሩፕ ዋና መስሪያ ቤታችንን መጥተው ሀሳባቸውን፣ አስተያየት ካላቸው መስጠት ይችላሉ። እኛ የህዝብ ሀብት ነን። እኛ የህዝብ ልጆች ነን። ስለዚህ ሚድሮክ የህዝብ ሀብት ነው፣ የሀገር ሀብት ነው፣ የግለሰብ ሀብት አይደለም። የነሱ ሀብት ስለሆነ ምን ሰራ፣ ምን አደረገ፣ ቀጣይ ምን ይሰራል የሚለውን መጥተው እንዲመለከቱ፣ እንዲጎበኙ ጥሪያችንን እናስተላልፋለን። በዚሁ አጋጣሚ ለመላው ኢትዮጵያውያን መልካም አዲስ ዓመት እንላለን በሚድሮክ ኢንቨስትመንት ግሩፕ ስም።
ከሀሩን ሚዲያ ጋር ቆይታ ያደረጉ በአውደ ርዕዩ ላይ ያገኘናቸው ተሳታፊዎች በበኩላቸው ይህ አውደ ርዕይ መዘጋጀቱ ከህብረተሰቡ ጋር በቅርበት ለመገናኘትና ምርቶቻቸውን ለማስተዋወቅ እድል እንደፈጠረላቸው ገልጸዋል።
የሚተዋወቁበትን መድረክ ነው የሚሆነውና በጣም ትልቅ ትርጉም ያለው ነው። በጣም አሪፍ ነበረ ቆይታችን።
ህዝቡ እንደምታየው ይሄ ሁሉ ሀሳብ የሰጠ ነው። ቶሎ ጀምሩ እያለ ነው ህዝቡ። የእውነት ወደነዋል። በጣም ጥሩ ነው። እናመሰግናለን።
የእኛ ኢንዱስትሪ አፐር ዋሽ አግሮ ኢንዱስትሪ ይባላል።
የላይኛ አዋሽ አግሮ ኢንዱስትሪ የሚድሮክ አባል ነው። ኢንዱስትሪ የሚገኘው ኦሮሚያ ክልል አርሲ ዞን መርቲ ወረዳ ነው የሚገኘው። የሚያመርታቸው የፍራፍሬ፣ አትክልትና ፍራፍሬ እንዲሁም fruit ና vegetable የምንላቸው ያመርታል። Cotton አለ፣ ጥጥ ያመርታል። ስለዚህ ከዛ ውስጥ አሁን የፊት ለፊታችን የሚታየው የቲማቲም ውጤቶች ናቸው። ፋብሪካ ላይ የሚሰራ ቲማቲም ገና ሳይቀነባበር በፊት ቲማቲሙ green house ውስጥ treat ይደረጋል። ችግኙ green house ውስጥ ከበቀለ በኋላ ወደ field ይሄድና ይተከላል። Field ላይ ከተተከለ በኋላ በከፍተኛ ጥንቃቄ ባለሙያዎች ይከታተሉትና variety select ተደርጎ ለ tomato paste የሚሆነው፣ ለጁስ የሚሆነው የትኛው ነው የሚለው በደንብ ካዩ በኋላ harvesting time ኡ ከደረሰ በኋላ harvest ይደረጋል። ወደ ፋብሪካ ከመጣ በኋላ በከፍተኛ ጥንቃቄ ቲማቲሙ ይመረጥና ወደ ፋብሪካ ይገባል ማለት ነው። ስለዚህ እኛ የምናመርተው ምርት ቲማቲም ድልህ፣ ቲማቲም juice፣ orange marmalade ነው የምናመርተው። በከፍተኛ ጥራት ነው የምናመርተው። ቲማቲሙ ላይ ምንም አንጨምርም፣ additive አንጠቀምም ማለት ነው። ሌሎቹ ኢንዱስትሪ፣ የቲማቲም ኢንዱስትሪ አይታችሁ ከሆነ የተለያየ additive ሊጠቀሙ ይችላሉ። የእኛ ግን 100% ቲማቲም የተፈጥሮ ቲማቲም ነው ማለት ነው። በዚህ ነው የእኛ ኢንዱስትሪ ከሌሎቹ ኢንዱስትሪ የሚለየው። ጥራቱ የተመሰከረለት ነው። ከ30 ዓመት በላይ ስሙን አቆይቷል ማለት ነው ገበያ ውስጥ። ስለዚህ አሁንም ህዝቡ እየወደደ እየተጠቀመበት ይገኛል ማለት ነው።
እንዴት አገኘው ባዛሩን? አምስተኛ ቀን ላይ እንገኛለን እና እንዴት አገኘው?
ባዛሩ በጣም አሪፍ ነው። ይሄ opportunity ፈጥሯል፣ market integration ፈጥሯል። ህዝብም ደግሞ ያላወቀህን product አውቆ ነገ እጠቀማለሁ ብሎ ተስፋ አድርጓል ማለት ነው። ዋጋም ተመጣጣኝ መሆኑ ሚድሮክ ኢንቨስትመንት ግሩፕ ደግሞ ለማህበረሰቡ በጣም እንደሚያስብና ገበያ ትስስር እየፈጠረ መሆኑን ነው የተረዳ ማህበረሰቡ። እኛም ደግሞ የእኛ ምርት ህዝቡ ዘንድ እንዴት ይታወቃል የሚለውን እየሰራን እንገኛለን ማለት ነው።
ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ እንደተመለከታችሁት ሚድሮክ ለሀገር የሚድሮክ ሳምንት አውደ ርዕይ ውስጥ በመግባት ሚድሮክ ምን ያክል ለሀገር ከፍተኛ አስተዋጽኦ እያበረከተ እንደሚገኝ ከተለያዩ ሰዎች መረዳት ትችላለን። ሀሩን ሚዲያም እንግዲህ በሚሊኒየም አዳራሽ በመገኘት ያጠናቀርነው ዝግጅት የተከታተላችሁትን ይመስል ነበር። ሰላም ለሀገራችን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።